ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንግዲህ ላለፉት ሳምንታት ትንሽ ጠፋ ብዬ ቆይቻለሁ። የጠፋሁበትም ምክንያት በሀዘን ነው። እንግዲህ እናቴ ስላረፈች እሷን ከማስታመም ጀምሮ ከዛ በኋላም ሀዘን ላይ ስለነበርኩኝ ቪዲዮዎች መስራት አልቻልኩም ነበረ። እንግዲህ ትልቅ ፕሮጀክት ጀምረን ነበር። ባለፈው ቲክቶክ ላይ announce ባረግነው መሰረት እንግዲህ ከኤችአይቪ ጋር የሚኖሩ ሰዎች የትዳር አጋር እንዲሁም ፍቅረኛ የማግኘት እድላቸው በጣም ጠባብ ነው። እጅግ በጣም ይቸግራሉ። ብዙ ሰዎች ቢኖሩም እርስ በርስ ያው ማህበረሰብ ውስጥ በግልጽም ማውራት ከባድ ስለሆነ ብዙ ችግሮች አሉ ለመገናኘት እና እነሱን ለመቅረፍ እንቅስቃሴ ጀምረን ነበር። በጣም ብዙ ሰው ጥያቄ አቅርቧል። እንግዲህ ጥያቄዎቻችሁን አይቻቸዋለሁኝ። ምንም እየመለስኩ ያልነበረው እንግዲህ በሀዘን ምክንያት ነው። በእርግጥ ሀዘን ላይ እንደነበርኩኝ announce አድርጌያለሁ። ግን ሁሉም ቪዲዮዎች እንግዲህ ተመሳሳይ ሰው ጋር አይደርሱም እና ያው የመጀመሪያ ቪዲዮዎቹን አይታችሁ በኋላ ላይ ደግሞ የነበርኩበትን ሁኔታ ያላያችሁ ሰዎች ignore ስላረኩት ሳይሆን በጣም በከባድ ሁኔታ ውስጥ ስለነበርኩኝ ነው። አሁን እግዚአብሔር ይመስገን እያገገምኩኝ ስለሆነ ወደ ነበረው ወደ ቀድሞ activity ያችን እንመለሳለን ማለት ነው። ከዚህ ጋር ተያይዞ አንድ የማሳስባችሁ ነገር ቢኖር እንግዲህ ከዚህ በፊት መልእክት የላካችሁልኝ ሰዎች እንደ reminder እባክህ መልእክት ልኬ ነበረ ምላሽ ስጠኝ እያላችሁ ቴሌግራም ላይ መልሳችሁ ብጽፉልኝ ይቀለኛል ለስራ። እንግዲህ አሁን መጀመሪያ የምናደርገው ኮድ ማድረግ ነው። እያንዳንዱን ወንዶች ለብቻ ሴቶች ለብቻ አድርገን ኮድ እናደርጋለን። በተለይ ደግሞ በየሃይማኖቱ ከፋፍለን በተቻለ መጠን በተመሳሳይ ሃይማኖት ያለው ሰው ለማገናኘት ነው ጥረት የምናደርገው። በሃይማኖትና በጾታ match እናደርጋለን የመጀመሪያው coding። ከዛ ደግሞ እንደየ criteria ችሁ የእድሜ ክልል ሊሆን ይችላል፣ ሌሎች የገቢ ሁኔታ ምናምን፣ የቦታ ሁኔታ፣ የምትኖሩበት ሁኔታ በዛ በዛ ደግሞ እንደገና match ለማድረግ እንሞክራለን። ለእያንዳንዱ ሰው ሶስት አማራጭ እንዲኖረው ለማድረግ ጥረት እናደርጋለን። ከዛ እንግዲህ በቅርብ ቀን ምላሹን የምናሳውቃችሁ ይሆናል። አልዘነጋነውም፣ እየሰራንበት ነው። ከዚህም በተጨማሪ እንግዲህ እንደዚህ አይነት ችግር ውስጥ ያሉ ሰዎች የሚገናኙበት platform ለመፍጠር እየሞከርን ነው፣ እያሰብንበት ነው። እንግዲህ date የሚያደርጉበት፣ ሰዎች የሚገናኙበት፣ ስለ ችግሮቻቸው የሚወያዩበት፣ የጋራ ችግራቸውን እንዴት tackle እንደሚያደርጉ የሚወያዩበትን መድረክ ለመፍጠር እንግዲህ ጥረት እያደረግን ነው። ይሄ ጉዳይ በጣም sensitive ስለሆነ፣ ሰዎች ወጥተው መናገር የማይፈልጉት ጉዳይም ስለሆነ privacy ውን በጠበቀ መልኩ ነገሮችን ለማስኬድ ትንሽ ጊዜ ይፈልጋል እና እናንተም በትዕግስት እንድትጠብቁ ለማሳሰብ እወዳለሁ። እስከ ዛሬ በትዕግስት ስለጠበቃችሁኝ አመሰግናለሁ። ከዚህ በፊት criteria ዎቻችሁን ያላካችሁልኝ ወይንም ደግሞ ይህንን እንደ አዲስ ዛሬ የምትሰሙ ሰዎች ካላችሁ እንግዲህ በተለይ HIV ቫይረስ እያለባችሁ የትዳር አጋር ወይንም ፍቅረኛ የምትፈልጉ ከሆነ እድሜያችሁን፣ ጾታችሁን፣ ሃይማኖታችሁን እነዚህን ዝርዝር ሁኔታዎች አካታችሁ በቴሌግራም @የታዩልጅ በሚል username ብትልኩልኝ እናንተም የአገልግሎቱ ተጠቃሚዎች ልትሆኑ ትችላላችሁ። እንግዲህ ይህን account እስከ ዛሬ subscribe ያላደረጋችሁ subscribe አድርጉ። እንግዲህ ለረጅም ጊዜ በዚህ account ምንም ቪዲዮ ስላለቀኩኝ እይታው ሊቀንስብኝ ስለሚችል ሁላችሁም ይህንን ቪዲዮ share እንድታረጉ፣ like እንድታረጉ፣ ደስ ያላችሁን comment እንድትጽፉበት አበረታታችኋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ።